ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ከያላችሁበት ብዝት ብዝት ይበልልኝ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ከኔ ጋር ያለው ሰላም እናንተም ጋር ሰላም እንዲሆን ምኞቴ ነው። ኢትዮጵያ ሀገራችንን ሰላም ያርግልን። በስደት ያሉ እየተሰቃዩ ያሉ እህት ወንድሞቻችንን እግዚአብሔር በሰላም ወደ ሀገራቸው ያስገባልን እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ምን ይዤላችሁ መጣሁኝ? ዛሬ አይቤ ልሰራ ነው ማለት ነው። ዛሬ አይቤ እሰራለሁ። የኔን አይቤ አሰራር አሳያችኋለሁ ማለት ነው። እንግዲህ አይቤ ለመስራት ለኔ የሚያስፈልጉኝ ግብአቶች እዚህ ጋር لبن አለኝ። እዚህ ጋር እንደምታዩት ኒዶ ተጠቀሙ፣ ማትጠቀሙ ከሆነ አሪፍ ነው። ኒዶ ወተት አለኝ። እዚህ ጋር ደግሞ زبادي አለኝ ማለት ነው። ያው እንደ ቤታችሁ ነው። እኔ ትንሽ ነው ያው ሰው ስለሌለ አንድ لبن ብቻ ነው የምሰራው። ያው እንደምንፈልገው መጠኑ እንደምንፈልገው ነው የምንሰራው። መቼም ሁለትም ሶስትም አራትም እንሰራለን። እኔ ለዛሬ አንድ ብቻ ነው የምሰራው፣ ምክንያቱም ሰው ስለሌለ አንድ ይበቃኛል ማለት ነው። ምን አረጋለሁኝ እንደዚህ ካረግ ለበኔ ብረት ድስቴ ውስጥ ጨምሬ ያለሁኝ እንደምታዩት ያ ከዛ እዚህ ጋር ሁለት زبادي አለኝ። زبادي እንደዚህ እመታዋለሁኝ። ሁለት زبادي ነው የምጨምረው። እዚህ ጋር ሁለት زبادي ጨምር ያለው ምንድነው የምጨምረው? በፊት እኔ ኒዶ አልጠቀምም፣ ግን ስጠቀም ሳየው በጣም አሪፍ አይቤ እንደሚወጣ አይቻለሁና እዚህ ጋር እቃ አለኝ። እቃው ላይ ኒዶ አረጋለሁ ማለት ነው። እንደ እንትናችሁ ያው እኔ አሁን አንድ ብቻ ስለሆነ ማረገው አራት ማንኪያ ይበቃኛል ማለት ነው። ምክንያቱም አንድ لبن ብቻ ነው የተጠቀምኩት እና እዚህ ላይ ውሃ አረግና ኒዶውን እበጠብጠዋለሁ ማለት ነው። መጀመሪያ ኒዶውን በውሃ እንደዚህ በውሃ በጥብጣችሁ ከዛ በኋላ እዚህ ውስጥ ማስገባት ነው ማለት ነው። ከዛ በኋላ አንድ ላይ ካረጋችሁ በኋላ ይህንን አንድ ላይ እንደዚህ በመምቻ እመታዋለሁኝ እኔ ማለት ነው። ሁሉንም አንድ ላይ እንደዚህ በመምቻ እመታዋለሁኝ። በጣም አሪፍ አይቤ ነው የሚወጣው፣ የምታዩት ይሆናል። እንግዲህ እንደዚህ መትቼዋለሁኝ በመምቻ። እሳቴን እለኩሳለሁ። መጀመሪያ ያው ትንሽ እንትን ከሚል እሳቱ አልቀንሰውም፣ እንደዚህ ነው የምጥደው ማለት ነው። ትንሽ ግን ለመብሰል ሲል እሳቱ በጣም እቀንሰውና ቀስ ብሎ ነው የሚበስለው። እሳቱ በጣም እቀንሰዋለሁ። እንደምታዩት ውዶቼ አይቤ ይኸው በዚህ መልኩ እየበሰለ ይገኛል። በጣም አሪፍ አይቤ ነው። ይኸው እሳቱ በጣም ቀንሼዋለሁ። እሳቱ በጣም እስከ መጨረሻ ቀንሼ ነው አሁን የምተወው ማለት ነው። ይኸው እንደምታዩት ይሄንን ይመስላል። በጣም የሚያምር አይቤ ነው የሚሆነው። እስኪ አብረን እናያለን። ያው እየበሰለ ነው አሁን እሳቱ እስከ መጨረሻ ቀንሼዋለሁና አሁን እስከሚበስል ያው ለአንድ ሰዓትም እናንተ እንደየቤታችሁ ነው የምታስቆዩት ማለት ነው። በዚህ መልኩ እንግዲህ የኔ አይቤ አሰራር ይህንን ይመስላል። በዚህ መልኩ እየበሰለ ይገኛል ማለት ነው። እንግዲህ ውዶቼ አይቤ እንደምታዩት በዚህ መልኩ በጣም አሪፍ አይቤ ነው የሆነው። የምር በጣም አሪፍ አይቤ ነው። በጣም ነው የሚያምረው።
ምን ልበላችሁ፣ በጣም አሪፍ አይቤ ነው ይወጣልኝ። ያው እኔ አንድ ለበን ብቻ ነው የሰራሁት እንዳያችሁት፣ ለዛ ነው ትንሽ ነው። ምክንያቱም እኔ ማንም ስለሌለ ብዙ ስለማልፈልግ ነው። አሁን ይሄን ለመስራት ምን ምን አዘጋጅቻለሁ? እዚህ ጋር አብሽ አለኝ። እኔ አብሽ እጠቀማለሁ። ቤት የተዘጋጀ አብሽ ነው። እዚህ ጋር ደግሞ ኮረሪማና ኮሰረት አለኝ። አብሬ አንድ ላይ ነው የፈጨሁት ቤት ውስጥ ለአይቤ ብቻ ብዬ ማለት ነው። እዚህ ጋር ሚጥሚጣ አለኝ እና ጨው አለኝ። አብሽ ትንሽ አረጋለሁኝ። እዚህ ጋር ደግሞ ኮረሪማና ኮሰረት ነው። በጣም አሪፍ ነው። በጣም ያጣፍጠዋል አይቤያችን። እዚህ ጋር ሚጥሚጣ አለኝ። ሚጥሚጣ ቤት የተዘጋጀ ሚጥሚጣ ነው። የቤት ነው ያዘጋጀ ነው ሚጥሚጣውን። እዚህ ጋር ጨው አለኝ። እንግዲህ እንደምታዩት ያው ሁሉንም ነገር ጨማምሬ ያለሁኝ። አሁን የሚቀረኝ ቅቤ ነው። እኛ ሀገር ለነገራችን ላይ በእጃችን ነው። ጉራጌ ሀገር አይቤ እንደዚህ ክትፎም ምንም ስንሰራ በእጃችን ነው የምንቀላቅለው ማለት ነው። እንደዚህ በማንኪያ አይደለም የሚቀላቀለው፣ በእጅ ነው። ክትፎ ራሱ በእጅ ነው። ባህላችን በእጅ ነው፣ በእጅ ነው የምታቀላቅሉት ማለት ነው። እንደዚህ በማንኪያ አይደለም የሚቀላቀለው፣ በእጅ ነው። በእጃችን ነው የምናቀላቅለው። እንግዲህ አሁን ቅቤ ጨምሬ ያለው እንደምታዩት እዚህ ጋር ቅቤ ጨምሬ ያለሁኝ። በጣም የሚጣፍጥ አይቤ ነው። እኔም በእጄ ነው ሌላ ጊዜ መቀላቅለው፣ ዛሬ ብቻ ነው ማንኪያ መቀላቅለው ማለት ነው። ማለትም እኛ ባህላችን በእጃችን ነው የምንቀላቅለውና በማንኪያ አይደለም ማለት ነው። እንግዲህ ውዶቼ አይቤ እንደምታዩት ይህንን ይመስላል። ሰርቼ ጨርሻለሁኝ። ይኸው ይመስላል። ያው ትንሽ ነው አይቤ አልሞላችም። በስ እቃዋ ስለምወዳት ነው በዚህ ያደረኩት። ማለትም የጉራጌ ባህል ነው ይሄ፣ ያደግንበት ነገር ስለሆነ መቼም ሁላችንም ያደግንበት ባህል እንወዳለን እና ለዛ ነው በዚህ ያረኩትኝ። ያው እንግዲህ ይሄ ይመስላል ሙያዬ። ምን ትላላችሁ? ሙያዬ ይሄ ይመስላል የአይቤ አሰራር ሙያዬ። እንግዲህ ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ ነው የማመሰግነው። ደህና ሁኑልኝ። Bye bye።